ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማሰማበት ሰዓት ነው። ለአሁኑ ካመጧቸው መረጃዎች ውስጥ በሰሜኑ የኢትዮጵያ ክፍል ከፍተኛ ጦርነት እየተካሄደ ነው ያለው። ይህንን መረጃ ይዤላችሁ መጥቻለሁ። በሌላ መረጃ ደግሞ ደብረጽዮን ገብረ ሚካኤል በዘ አፍሪካ ሪፖርት ላይ አንድ አስገራሚ ጽሑፍ ለንባብ አብቅቷል። በሌላ መረጃ ደግሞ በወይብላ ማርያም ታቦት ወደ ማደሪያዋ የማስገባት ሂደት ውስጥ በተፈጠረው የመንግስት ትንኮሳና ሽብር 3 ሰዎች ሞተዋል፣ ብዙ ሰዎች ተጎድተዋል። ይህንን አስመልክቶ አዳዲስ መረጃዎችን ይዤላችሁ መጥቻለሁኝ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩ ለዚህ ቻናል አዲስ ሆናችሁ አዳዲስ መረጃዎችና ሰበር ዜናዎች እንዲደርሷችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ ይሁኑ። ስለመረጡን እናመሰግናለን። ወደ ዝርዝር መረጃዎች የገባው ጦርነቱ አላለቀም። በከባድ መሳሪያና በአየር ኃይል ጭምር ጦርነቱ ተፋፍሞ ቀጥሏል። ህወሓት በአማራ ሰቆጣና በርገሌ፣ በአፋር ደግሞ መጋሌ ላይ ከፍተኛ ማጥቃት እየፈጸመ ይገኛል። ከፍተኛ ቁጥር ያለውን ተዋጊ በማሰለፍ በእነዚህ አካባቢዎች ላይ ምሽጎችን እየቆፈሩ ለድል ቢከንፉም በአፋር በኩል መገሌ ላይ ህወሓት በአፋሮች እየተመታ እየወደቀ ይገኛል። ህወሓት መስፋፋቱን አላቆመም። አሁንም በተለያዩ ቦታዎች ጦርነቶችን እየከፈተ ይገኛል። በሰቆጣ አበርገሌ አካባቢም ሌሊቱን ከፍተኛ ጦርነትን ከፍቶ እየተዋጋ ይገኛል። ነገር ግን የአማራ ልዩ ኃይል ፋኖና ሚሊሻ ፋታ አልሰጡትም። ወደ መጣበት እየሸኙት ከፊሉንም እየማረኩት ይገኛሉ። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃዬ ሳልፍ የአሸባሪ ቡድን ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል በዘ አፍሪካ ሪፖርት ላይ አንድ አስገራሚ ጽሑፍ ለንባብ አበቁ። በዚህ ጽሑፋቸው ኤርትራ በዚህ ጦርነት ውስጥ እጇን ካላወጣች ኢትዮጵያ ሰላም አታገኝም፣ ጦርነቱም በፍጹም አይቆምም ሲሉ ሐሳባቸውን ገልጸዋል። ከጎረቤት ሀገራት ከጅቡቲ፣ ከሱዳን፣ ከየመን ጋር በመሬት ይገባኛል የከፈቱት የመንጋ ጦርነቶችን ጨምሮ በርካታ ማዕቀቦችን ስታስተናግድ የኖረች ሰላም የሌላት ሀገር ናት ሲሉ ስለ ኤርትራ ይናገራሉ። የኤርትራ መንግስት ህወሓትን ብሎም ደግሞ የትግራይ ህዝብን ለማጥፋት ዘመቻ ላይ ነው ሲሉም ያክላሉ። በንጹሐን ላይ ጭፍጨፋ በማድረስ ብሎም ሆን ብሎ ጾታዊ ጥቃትን በመፈጸም የትግራይ ህዝብን ልብ ሰብሯል። ኤርትራ ከአማራ ተስፋፊ ቡድን ጋር በመሆን ጦርነት ከፍቶብናል ሲሉ ክሳቸውን አሰምተዋል። በተለይ ኢሳያስ አፈወርቂ በጦርነት የደረሰበትን ሽንፈት ለማካካስ እየሰራ ይገኛል ብለዋል። ሲያጠቃልሉም ጦርነቱን አሸንፈናል፣ ግን በርካታ ወታደሮችን ሰውተናል፣ በርካታ መሬቶቻችንም በኤርትራና በአማራ ተስፋፊ ኃይል ተወስዶብናል ሲሉ ሐሳባቸውን ገልጸዋል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃዬ አለፍኩኝ። በከፍተኛ ሕዝብ ታጅቦ የወይብላ ማርያም ታቦት ወደ ቤተ ክርስቲያን በሰላም ገብቷል። በቦታው የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጻዲቅ፣ መምህር ምሕረተአብ አሰፋን ጨምሮ በብዙ ሺህ የሚቆጠሩ የኦርቶዶክስ ተዋሕዶ እምነት ተከታዮች ተገኝተዋል። በእምነት ተከታዮቹ ላይ በትላንትናው ዕለት የተፈጠረው ክስተት ብዙዎቹን አስቆጥቷል፣ አሳዝኗል። ይህ በእንዲህ እንዳለ ትላንትና መንግስት በሰጠው መግለጫ ላይ በተገቢው መልኩ አለመከበሩ ነው ጥፋቱ እንዲከሰት የተደረገው ሲል መረጃ ያወጣው መንግስት ምን ለማለት ፈልጎ ነው የሚል ትችትን አስነስቶበታል። ከ2000 ዓመታት በላይ ሲከበር የቆየው ይህ የጥምቀት በዓል ስርዓት ምን አዲስ ነገር ይዞ መጥቶ ነው መንግስት በስርዓት ስላልተከበረ ነው ያለው የሚል ጥያቄዎችን አስከትሏል። እውነት ነው፣ አዲስ ነገር የአብይ አዲስ መንግስትና አዲሱ ስርዓት አዲስ ነገር ይዞ መጥቷል። ይህም ባንዲራን አንይ የሚሉ ከህዝብ በተሰበሰበ ገንዘብ ደሞዛቸውን በልተው ሲጠግቡ መልሰው ህዝብ ላይ የሚተኩሱ ብለውም የሚገሉ ጥጋበኛ አመራሮችና የህግ ሰዎች ናቸው ለዚህ ጥፋት ተጠያቂው ተብሏል። ሲቀጥልም በአሁኑ ሰዓት አነጋጋሪ የሆነው ሌላው ጉዳይ ይህንን ያህል በዓለም የተሰራጨ መረጃንና ዜናን የትኛውም ኢትዮጵያ ውስጥ ያለ የቴሌቪዥን ጣቢያ አለመዘገቡ ሌላው መንግስት ላይ ጥርጣሬ እንዲያድር የሚያስደርግ ነገር መሆኑን የተለያዩ ሰዎችና ፖለቲካ ተንታኞች እየተናገሩ ነው ያሉት። ለውጥ የለም፣ አልማዝ ሄዳ ሌላ አልማዝ ናት የመጣችው ሲሉም ተደምጠዋል።
የተከበራችሁ አድማጭና ተመልካቾቼ፣ ይህ በእንዲህ እንዳለ ቅዱስ ፓትርያርኩ ሕክምናቸውን ጨርሰው ወደ ጽርሐ መንበረ ፓትርያርክ ተመለሱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሆስፒታል ሲደረግላቸው የነበረውን ሕክምና ጨርሰው በሙሉ ጤንነት ወደ ጽርሐ መንበረ ፓትርያርክ በሰላም ተመልሰዋል። እንኳን ደስ ያላችሁ እንላለን። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ የተለያዩ መረጃዎችን እያስደመጥኳችሁ እገኛለሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ ማምሻውን መግለጫ አውጥቷል። እሱን የማስደመጣችሁ ይሆናል። ከሁሉ በማስቀደም ጥር 12 ቀን 2014 ዓ.ም ከጥምቀት በዓል አከባበር ጋር በተያያዘ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በቡራዮ ከተማ አስተዳደር ስር በምትገኘው ቦዬብላ ቅድስት ማርያም ቤተ ክርስቲያን ታቦት ወደ ማደሪያዋ ለማስገባት በነበረ ስነ ስርዓት ላይ በተፈጠረ አለመግባባትና ግጭት ሕይወታቸውን ስላጡት ወገኖቻችን የኢትዮጵያ የሃይማኖት ተቋማት ጉባኤ የተሰማውን ጥልቅ ሐዘን በተሰበረ ልብ ይገልጻል። ለሟች ቤተሰቦችም መጽናናትና የአካል፣ የመንፈስ፣ የስነ ልቦና ጉዳት ለደረሰባቸው ሁሉ ፈጣን ፈውስን እንዲያገኙ ልባዊ ምኞትን እንገልጻለን ብሏል። ሃይማኖቶች የትህትና፣ የሰላምና የአንድነት፣ የፍቅር፣ የመከባበርና የመረዳዳት መሰረቶች መሆናቸው ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ለምዕመናንና ለመላው ኢትዮጵያውያን አክብሮትና ትህትናን፣ ፍቅርና መከባበርን፣ ሰብአዊነትንና ሰላምን ስታስተምርና በማስተማርም ላይ የምትገኝ ቤተ ክርስቲያን ናት። ከዚህ አንጻር ቤተ ክርስቲያኒቷ የሰላም መሰረት በመሆኗ ዘመናትን ተሻግራለች ብሏል ጉባኤው። ከቅርብ ጊዜ ወዲህ ሃይማኖትን ሽፋን በማድረግ የሚንቀሳቀሱ ግለሰቦችና ቡድኖች የሃይማኖት ተቋማትን የጥላቻና የብጥብጥ ምክንያቶች ለማድረግ የሚደረገውን አዝማሚያ ጉባኤያችን አጥብቆ ያወግዛል። በተለይ በጥምቀት በዓል አከባበር ጋር ተያይዞ ሕግን በማስከበር ሽፋን የታየው ተገቢ ያልሆነ ሕገወጥ እንቅስቃሴ ሊታረምና ይህንን ድርጊት የፈጸሙ አካላትም መንግስት ተከታትሎ ተጠያቂ እንዲያደርግ ጉባኤያችን ይጠይቃል ሲል የሃይማኖት ተቋማት ጉባኤ አሳውቋል። እስካሁን ስታደምጡት የነበረው የተመራረጡና አዳዲስ መረጃዎች እነዚህን ይመስሉ ነበር። በሌላ አዲስ መረጃ እስክመለስ ድረስ ዛሬ ቅዳሜ ነው። ፈታ ዘና በሉ። መልካም ቅዳሜ ይሁንላችሁ። መልካም ቀን።